በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሐምሌ 26 ላይ እንገኛለን። በዚህች ዕለት እንደተለመደው በዓመታዊ በዓላቸው ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን የምንነጋገር፣ ተአምራታቸውን የምንሰማ ነው የሚሆነው። ይቺ ዕለት ሐምሌ 26 ዕለት ሶስት ታላላቅ ቅዱሳን በዓመታዊ የዕረፍት በዓላቸው ታስበው ይውላሉ። በእውነት እጅግ የከበሩ ታላላቅ ሶስት ቅዱሳን አረጋዊ ዮሴፍ፣ አባታችን አባ ሰላማ ከሳቴ ብርሃን፣ አቡነ ሳሙኤል ዘደብረ ሀሌሉያ ዕረፍታቸው ነው። እነዚህ እጅግ የከበሩ ሶስት ታላላቅ ቅዱሳን በዓመታዊ በዓላቸው በዕረፍታቸው ታስበው ይውላሉ። አረጋዊ ዮሴፍ ጌታችንን በእጆቹ ስራ እየመገበ ያሳደገ እጅግ እድለኛ ታላቅ አባት ነው። በእውነት ስለ ጌታችንም ብሎ መከራን በሰውነቱ ተቀብሎ ደሙን ሁሉ አፍሷል። ጌታችንን በስደቱ ወራት ያጋጠመው መከራ ለግርፋት ሁሉ ዳርጎታል አረጋዊ ዮሴፍን እና እመቤታችንን ጭምር ስለ አንቺና ስለ ልጅሽ ብዬ ነው እንደዚህ ደሜ እስኪፈስ የምገረፈው እመቤቴ ሆይ ብሎ እመቤታችንን ሁሉ ጠይቋታል እና በእውነት ሰማዕት ነው አባ አረጋዊ አባታችንም ጭምርና እመቤታችንን መንፈስ ቅዱስ መርጦት መስክሮለትም እግዚአብሔርም ከመሰከረለትና ከመረጠው በኋላ እመቤታችንን ከቤተ መቅደስ ተረክቦ ሲወስዳት ያኔ እድሜው የ83 ዓመት አረጋዊ ሽማግሌ ነበር ይላል ገድሉና ይህ እድለኛ አረጋዊ ዮሴፍ በእውነት በረከቱ ይደርብንና ጌታችንን እንደ አባት ሆኖ ተንከባክቦ ያሳደገ እድለኛ ሰው ነው። በእውነት በእጆቹም ስራ እየመገበ ያሳደገው ነው። ገድሉን ታሪኩን ወደ በኋላ ላይ በሰፊው እናየዋለን። በዚህ ዕለት ሌላኛው ታላቁ ጻድቅ አባታችን አባ ሰላማ ከሳቴ ብርሃን በዓለ ዕረፍታቸው ነው። በእውነት ስለሳቸው ለመናገር እኔ አቅሙም የለኝም። እውነቱን ለመናገር እግዚአብሔር ስራ የሚሰራበትን ሰው በየጊዜው ያስነሳል እና ምክንያት ያደረገውን እናመሰግናለን። እንደ እኔ በግል ቅዱስ ያሬድ፣ አባታችን ዘርአ ብሩክና አባታችን አባ ሰላማ ከሳቴ ብርሃን መታወቅ እንዳለባቸው መክበር እንዳለባቸው ደረጃ ከብረዋል፣ ታውቀዋል ብዬ አላምንም። እንዳላቸው ክብርና እንዳላቸው ጸጋ እግዚአብሔርም እንደመረጣቸው እንትን ያን ያህል ክብራቸው በዓለም አቀፍ ደረጃ ታውቋል ብዬ አላምንም። እኔ በግል በተለይ አባ ሰላማ ከሳቴ ብርሃን ሁሉ ነገራችን ናቸው። በእውነት እሳቸው ባይኖሩ ቅዱስ ሥጋው ክቡር ደሙ አልመጣልንም። ከእሳቸው በፊት በእሳቸው ነው ያገኘ ነው። እግዚአብሔር በሌላም አስነስቶ ሊያመጣልን ይችል ነበር፣ ግን የተጠቀመባቸው እሳቸውን ነው እና በእውነት ቃል ኪዳን እንኳ ሲሰጣቸው ጌታችን ያላቸው በጣም በሚያስገርም ሁኔታ እንዲህ ነው ያላቸው፣ ስለ ትምህርትህና ስለ ስብከትህ ኢትዮጵያንም ከጨለማ አውጥተህ በሃይማኖት ስላበራሃት ብሎ ነው ቃል ኪዳን የሰጣቸው ጌታችን መጨረሻ ላይ በእረፍታቸው ዕለት ማለት ነውና ከነበርንበት እንግዲህ የክርስቶስ ቅዱስ ሥጋና ክቡር ደም ያልተዋሃደው ሰውነት እውነትም ጨለማ ነውና ምንም እንኳን ማመንን በወንጌል ማመንን እና ጥምቀትን በመጀመሪያ በራሳችን ሐዋርያ በ34 ዓመተ ምህረት ወደ ሀገራችን ጥምቀትና የሐዲስ ኪዳን ጥምቀት እና በክርስቶስ ማመንን በዛ በመጀመሪያው በራሳችን ሐዋርያ ብናመጣም ብናገኝም ስርዓተ ጥምቀት ግን አልተከናወነልንም። ቅዱስ ሥጋውን ክቡር ደሙን የመቀበል ልማድ አልነበረንም ከሳቸው በፊት። ጥምቀት ባኮስም አጥምቋል። በእርግጥ ግን ከቤተ መንግስት አካባቢ ያሉትን ነበረ እና በመላው ዓለም በመላው ሀገራችን በዛ ሰዓት ደግሞ የኛ ሀገር ተብላ የምትጠራው ዛሬ ያለችው እንዳይመስላችሁ፣ ጠቅላላ መላው አፍሪካ በሙሉ ኢትዮጵያ ተብሎ ነበር የሚጠራው። የኢትዮጵያ ግዛት ነበረ። መናገሻ ቦታዎቹ አክሱም ይሆኑ እንጂ የነገስታቱ መቀመጫ መናኸሪያው አክሱም፣ የቅዱሳኑ መናኸሪያ አክሱም ትሁን እንጂ ያኔ የኢትዮጵያ ግዛቷ እስከ ያው ታሪክን አገላብጠን ማየት እንችላለን። እና በዛ ሰዓት እንግዲህ አባታችን አባ ሰላማ ከሳቴ ብርሃን ቅዱስ ሥጋውን ክቡር ደሙን ስርዓቱን የሚያመጡልን እሳቸውም በክርስቶስ ማመንን አውቃችኋል፣ ነገር ግን የክርስቶስ ሥጋና ደምና የላችሁም ብለው ሲሉ ያኔ ነው እመቤታችን ሄደህ ወደ እስክንድሪያ ሄደው ከቅዱስ አትናቴዎስ እጅ ሊቀ ጵጵስና ተሹመው እንዲመጡ ከሐዋርያው እጅ ነው ተሹመው የመጡትና ጌታችንም ነግሯቸዋል ይህንን እንዲያደርግ ማለት ነው። እና በእውነት እጅግ ባለውለታችን ናቸው እኚህ ታላቅ ጻድቅ አባታችን አባ ሰላማ ከሳቴ ብርሃን። በስማቸው የታነጹ አብያተ ክርስቲያናት ምናልባት በቅርቡ እዚህ አዲስ አበባ ወደ ቦሌ ቡልቡል አካባቢ አለ። በቅርብ የታነጸ ነው፣ ግን እሱም የብቻቸው ሳይሆን ከሌሎች ጋር አብሮ አንድ ላይ ነው እና ታላቁ ገዳማቸው ብዙ ተጋድሎ ያደረጉበት ተንቤን ይገኛል። ቆላ ተንቤን የሚገኝ እንደ ግሸን መስቀለኛ ቅርጽ ያለው አንድ መግቢያ ብቻ ያለው የአባ ጊዮርጊስ ዘጋስጫ የአባ ሰላማና ግሸን በቅርጽ አንድ አይነት ናቸው። ሁሉ ሶስቱም የመስቀል ቅርጽ ነው ያላቸው። እንግዲህ እስካሁን ባየኋቸው የነ ዮሐንስ ከማ ደብረ መገና የሚባለውም እንደዚሁ መስቀል ቅርጽ እንዳለው አይቻለሁ። እና የአባታችን የአባ ሰላማ መውጫው ግን እጅግ አስፈሪ ነው ከሌሎቹ በተለየ ሁኔታ። ወደ ገዳማት ሲገቡ እንግዲህ ብዙ አስቸጋሪ መንገድ ያላቸው አሉ። የአባ ሰላማ ግን ለየት ይላል። በብረት መሰላል እየተንቀጠቀጡ ይወጣና በኋላ ላይ ከመሰላሉ ወደ ገመድ መሻገር ይመጣል እና በገመድም ሲወጣ ያቺ ከመሰላሏ ወደ ገመድ የምንሻገርባት ቅጽበት አየር ላይ ሆነን ከመሰላሉ እግራችንን ነቅለን ነው ገመዱን የምንይዘው እና ያ ደግሞ እጅግ አስጨናቂ ነው በእውነት። ብዙ ሰውም አልወጣም። በተደጋጋሚ ሄደናል፣ ግን ከምንሄደው ውስጥ ደፍሮ ወደ ላይ የሚወጣው የተወሰነ ትንሽ ሰው ነው። በገዳማቸው ላይ መውጫው በእውነት እጅግ አስጨናቂ የሆነ ቦታ ነው። ግን በጻድቁ ረዳትነት ገዳሙን አይተን መስቀላቸውን ተባርከን በጻፉት ወንጌል ተዳብሰን መካነ መቃብራቸውን ተሳልመን መተናል። በተደጋጋሚ ነው በእርግጥ እዛ ቦታ ላይ ነው። በጣም በአስገራሚ ሁኔታ አምባው ገዳሙ ያለበት ቦታ ፎቶ ላይ ይዩት፣ ተፈጥሮ አቀማመጡ እጅግ ድንቅ ነው በእውነት። በአራቱም አቅጣጫ አገልግሎት ይሰጣል። በስተ ምስራቅ የእሳቸው መካነ መቃብራቸው ይገኛል። በስተ ምዕራብ ቤተ መቅደሱ ያለበት ነው። በስተ ደቡብ መግቢያ በሩ ያለበት ነው። በስተ ሰሜን ራሳቸው ጻድቁ ያፈለቁት ጸበል አለ፣ ከዓመት እስከ ዓመት የማይደርቅ ጸበል እና በዚህ መንገድ መስቀለኛ አገልግሎቶች ይሰጣሉ እዛ አምባው ላይ እና መካነ መቃብራቸው ገደሉ አፋፍ ላይ በስተ ምስራቅ በኩል ነው ያለው። ይሄ በአረንጓዴ፣ ቢጫ፣ ቀይ የምታዩት እሱ ነው መካነ መቃብራቸው። በእውነት በቦታው ላይ የተፈጸሙት ተአምራት እጅግ ድንቅ ናቸው። ወደ በኋላ ላይ ታሪካቸውን በደንብ እናየዋለን። ገዳማቸውን አስቀድሜ ላስተዋውቃችሁ ብዬ ነው። መካነ መቃብራቸው ልዩ ድባብ ነው ያለው በእውነት። ከቦታው ላይ እምነት ወስዶ እምነታቸውን የተቀባ፣ ከዛ ቦታ ላይ ከመቃብራቸው ካለበት ቦታ ላይ የሄደ ነገር በሙሉ ፈውስ ይሰጣል፣ ተአምር ያደርጋል። በዓይኔ ያየሁት እኔም እዛው መቃብራቸው ካለበት ከላይ በኩል ትንሽ ነገር ቆርጠን ወስደን በዛች እንኳን እኔም በግሌ ብዙ ነገር አይቼባታለሁ። ብዙ የሰውነት ላይ ህመም ሲያጋጥም በዛች እንጨት አሸት አሸት ሲደረግ ይድናል እና በጣም ትልቅ የበረከት የፈውስ አባት ናቸው አባታችን አባ ሰላማ። ተጋድሏቸው ራሱ እጅግ ድንቅ ነው። ታሪካቸውን በደንብ እየነገርኳችሁ ሲሄድ ምን ያህል አስደናቂ ተጋድሎ እንዳላቸው ትረዳላችሁ። እንግዲህ ቀደም ብዬ እንደነገርኳችሁ ጌታችን ስለ ትምህርትህና ስለ ስብከትህ ኢትዮጵያንም ከጨለማ አውጥተህ በሃይማኖት ስላበራሃት ብሎ ቃል ኪዳን የሰጣቸው በዚህ ሁኔታ ነው። በእውነት እንግዲህ ክርስቶስን ከማመን በቀር ቅዱስ ሥጋውን ክቡር ደሙን የመቀበል ልማድ ያልነበረን ሲሆን በድንኳን ውስጥ ካለችው ታቦተ ጽዮን እሷም እንኳን በድንኳን ነበር የነበረችው እና አብያተ ክርስቲያናትም ጭምር አልነበሩንም እና አብያተ ክርስቲያናት የታነጹት ከሳቸው ዘመን በኋላ ነው። እሳቸው ናቸው የመጀመሪያውን ታቦተ ጽዮንን ደጋጎቹን ነገስታት አብርሃ ወአጽብሃን ይዘው እነሱ በወርቅ በእንቁ አስጊጠው ሰርተዋት አባ ሰላማ አክብረዋት ቅዳሴ ቤተ መቅደሷን በወርቅ በእንቁ የታነጸችውን ቤተ መቅደስ ሲያከብሯት ያኔ ታቦተ ጽዮን ማንም ሳይሸከማት ካህንም ማንም ሳይዛት ራሷ ተነስታ በመንፈስ ቅዱስ እዛው መንበሯ ላይ አክሱም ላይ ገብታ ተገኘች ይላል ታሪካቸው ገድላቸውና ታቦተ ጽዮን እንኳን በድንኳን ነበር ትገለገል የነበረው በወቅቱ አብያተ ክርስቲያናት የሉንም እና ምን ያህል ክብራቸው ትልቅ እንደሆነ በዚሁ እንኳን መረዳት ይቻላል። በእውነት የአባታችን የአቡነ ሰላማ በእውነት እኛ ኢትዮጵያውያን የክርስቶስ ተካፋዮች እንድንሆን ያደረጉን የመጀመሪያው አባታችን ናቸውና እጅግ ልናከብራቸው ይገባል።
ሌላኛው ታላቁ አባታችን አባ ሳሙኤል ዘደብረ ሀሌሉያ እሳቸውም እረፍታቸው ነው። ታሪካቸውን ወደ በኋላ ላይ በዝርዝር የምናየው ነው የሚሆነው። ሰዓቱ እንዲበቃን አድርገን ለመጠቀም ያህል የአባታችን የአባ ሰላማን የወርሃ ሐምሌንና ቃል ኪዳናቸውን ተአምራታቸውን በንባብ አሰማችኋለሁ። ታሪካቸውንም ደግሞ እንዲሁ የምንነጋገር ነው የሚሆነው። የአባታችን የአባ አረጋዊውም ገድሉ አለ፣ በጣም ትልቅ ነው። ብቻው ሙሉም ቢነበብ ወደ 3 ሰዓት ያህል፣ ከ3 ሰዓት ያህል በላይ ይፈጃል እና ምናልባት ለወደፊት ሙሉን የምናይበት አጋጣሚ ይኖረናል። አሁኑ ግን ከገድል ውስጥ ያሉትን ዋና ዋና ሀሳቦች እንዲሁ የምንነጋገር ነው የሚሆነው። የቅዱሳኑን ታሪክ ወደ መነጋገር ገድላቸውን ወደ ማውሳት እንመለስና አባታችን አቡነ ሳሙኤል ዘደብረ ሀሌሉያ የሚባሉት ታላቁ ጻድቅ በእውነት የእሳቸውም ተጋድሏቸው እጅግ ድንቅ ነው። የትውልድ ሀገራቸው ተንቤን ነው። አባታቸው ይሳለነ እግዚ፣ እናታቸው ትቀድሰነ ማርያም ይባላሉ ይላል። አቤት እንዴት ስሙ እንደሚጣፍጥ አስቡት እስቲ። የቀደመው ዘመን ስም እና የአሁን እኛ ለልጆቻችን የምናወጣቸውን ስሞች አነጻጽሩ በዛውና ይሳለነ እግዚ ማለት እግዚአብሔር ይቅር ይበለን ማለት ነው። የአባታቸው ስም ይሳለነ እግዚ፣ እናታቸው ደግሞ ትቀድሰነ ማርያም፣ እመቤተ ማርያም ትባርከን ትቀድሰን ማለት ነው ትርጓሜውና ስማቸው በራሱ ስብከት ነው። እናትና አባቶቻችን በእውነት እጅግ ድንቅ ነው። አባታቸው ይሳለነ እግዚ፣ እናታቸው ትቀድሰነ ማርያም ይባላሉ። አቡነ አብየ እግዚ አጎታቸው ናቸው። ታላቁ የደብረ መረታው አቡነ አብየ እግዚ አጎታቸው ናቸው። እናታቸው እርሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ፣ ወንድሟ ማለት አባታችን አቡነ አብየ እግዚ ናቸው። ወደ እሳቸው ዘንድ ስትሄድ አባታችን አቡነ አብየ እግዚም መሬት ላይ ወድቀው ሰግደውላታል እና ደቀ መዛሙርቶቻቸውም ለዚህች ሴት እንዴት ይሰግዳሉ አባታችን ወይ ብለው ሲጠይቋቸው አባታችን አቡነ አብየ እግዚም በማህፀኗ ስላለው ስለ አቡነ ሳሙኤል ዘደብረ ሀሌሉያ ክብርና ስለ እሳቸው ክብር ከነገሯቸው በኋላ ትንቢትም ይነግሯቸዋል። አቡነ ሳሙኤል ሲወለዱ እናታቸው ለአቡነ አብየ እግዚ ወስዳ ትሰጣቸዋለች። አባታችን አቡነ አብየ እግዚም በሃይማኖት በምግባር ኮትኩተው ቤተ ክርስቲያንን ትምህርት በሙሉ አስተምረው ያሳድጓቸዋል። ከዚህ በኋላ አባታችን የጻድቃንንና የሰማዕታትን ታሪክ እያነበቡ፣ የሚያስለቅሰው ታሪክ ላይ እያለቀሱ፣ የሚደነቀው ላይ እያደነቁ፣ የእግዚአብሔርን ቸርነት ምሕረት እያደነቁ ያነቡ ነበር ይላል እና የቅዱሳንና የሰማዕታትን ታሪክ ሲያነቡ ያዝኑ፣ ያለቅሱ፣ ይደነቁ ነበር ይላል ታሪካቸው። እንደ እነርሱ በሆንኩም እያሉ ይመኙ ነበር። እንደ ሰማዕታቱ እንደ ቅዱሳኑ በሆንኩ እያሉ ይመኙ ነበር። ገድላቸውን ሲያነቡ ያለቅሱ፣ ይተክዙ፣ ይደነቁ ነበረ እና አባታችን አቡነ አብየ እግዚእም ሀሳባቸውን በመንፈስ ቅዱስ ይረዱላቸውና መርቀው ባርከው ያሰናብቷቸዋል። ከዚህ በኋላ አባታችን አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጦንዮስ ገዳም ገብተው በ14 ዓመታቸው ነው የመነኮሱት። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ የሚመጣና እሱ እየመራቸው ነው አሁን ደብረ ሀሌሉያ ተብሎ የሚጠራው ታላቁ ገዳም ላይ የወሰዳቸው። በነገራችን ላይ የተለያዩ ሳሙኤሎች ናቸው ያሉት እንዳይምታቱባችሁ። እኚህኛው ሳሙኤል የዘደብረ ሀሌሉያ አቡነ ሳሙኤል ዘደብረ ሀሌሉያ የሚባሉት ናቸው። አንበሳ መጥቶ ወደዚህ ገዳም ይወስዳቸዋል። አንበሳ እየመራ በዚህ ገዳም አሁን ገዳማቸው ባለበት ቦታ ላይ ካደረሳቸው በኋላ በዛም በዓታቸውን አጽንተው ገዳም መስርተው ተከታዮች መነኮሳትን አፍርተው በተጋድሎ ኖረዋል። አቡነ ሳሙኤል በሌላኛው ስማቸው ዘሀለሎም እየተባሉም ይጠራሉ። የጌታችንን መከራ በማሰብ ከተወለዱ ጀምሮ ጸጉራቸውን ተላጭተው የማያውቁ ባህታዊ ነበሩ። ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር ይላል። እንግዲህ እሳቸው የሚጋደሉበት መንገድ ነው። ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር፣ እንቅልፍ እንዳያስቸግራቸው፣ ሰውነታቸው እረፍት እንዳያገኝ ማለት ነው። እንዲሁ አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሁሉ ሲጸልዩ የጌታችንን 40 ጾም በዚህ መንገድ ያሳልፉ ነበር ይላል። እንግዲህ ጸጉራቸውን ከዛፍ ላይ እያሰሩ 40ውን ጾም በዚህ መንገድ ከዘረጉ ሳያጥፉ ከቆሙ ሳይቀመጡ 40ውን ቀንና 40ውን ሌሊት በዚህ መንገድ ነበር የሚያሳልፉት ይላል ታሪካቸው። ከዚህ በኋላ እንደዚሁ አድርገው 40 ቀን 40 ሌሊት ዛፍ ላይ በጸጉራቸው ተሰቅለው ሲጸልዩ በመጨረሻ የታሰሩበት ጸጉራቸው ተነቅሎ ከመሬት ላይ ይወድቃሉ። እንግዲህ ጸጉራቸው ሲነቀል ደማቸው እንደ ውሃ ምድር ላይ ፈሷል። ጌታችንም ቅዱስ ሚካኤልና ቅዱስ ገብርኤልን አስከትሎ ተገልጦላቸው እጃቸውን ይዞ ያስነሳቸዋል። ምን እንዳደርግልህ ትወዳለህ ወዳጄ ሳሙኤል ወይ ብሎ ቢጠይቃቸው እሳቸውም ስለ ሀገራችን ሰላም ይልቁንም በዚህ በእሳቸው በቆረቆሩት ገዳማቸው የሚኖሩትን ልጆቻቸውን ጌታችን እንዲጠብቅላቸው ይለምኑታል። የክብር ባለቤት ጌታችንም በገዳማቸው ውስጥ በፍጹም ሕማም፣ ደዌ፣ ተስቦ በሽታ እንደማይገባ ቃል ኪዳን ገብቶላቸዋል። እሳቸው የተቀበሉት መከራ በቦታው ላይ ዳግመኛ መከራ እንዳይመጣ አድርጓል እና ለመንግስተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀበርም የሚል ሌላ ተጨማሪ ቃል ኪዳን የገባላቸው። ከዛ ጻድቁ ከዛፉ ላይ ወድቀው ሳለ ጌታችንን ሲገለጥላቸው እጨብጣለሁ ብለው የዘረጓት እጃቸው እያበራች እስከ አረፉበት ዕለት ድረስ ኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደወልም ጭምር ታገለግል ነበር ይላል ታሪካቸው በእውነት። እና በመጨረሻም ሊያርፉ ሲሉ ልጆቻቸውን ሰብስበው ባርከው የአቡነ ሳሙኤል የባረኩበት ቡራኬ በመጽሐፈ ግንዘት ላይ ተደንግጎ ይገኛል ይላል። ዛሬም ድረስ ሰው ሲሞት ቡራኬ ዘአቡነ ሳሙኤል ተብሎ ካህኑ ያንን የእሳቸውን በሞተ ሰው ላይ የሚደገመውን ጸሎት ይደግማል። አሁን አሁን ግን እንዳለመታደል ሆኖ በከተማ አካባቢ ይሄ የእሳቸው ስርዓት እየተደረገ አይደለም እንጂ ለሙታን የሚጸለየውን ያ ቡራኬ ዘአቡነ ሳሙኤል የሚባለው ጸሎት የተጸለይበት ሰው ለርስት መንግስተ ሰማያት እንደሚገባ ለእሳቸው የተሰጣቸው ቃል ኪዳን ነው። በእውነት ያንን የእሳቸውን ቡራኬ እንግዲህ ወደፊት ገድላቸው ላይ እናገኘው ይሆናል። ጸሎታቸው ረድቶ ሀገራችን ሰላም ሆና ዳግመኛ ገዳማቸውን የማየት የመሳለም እድሉ ከገጠመን ወደፊት ገድላቸውን የምናገኝበት ሁኔታ ይኖራል በእውነት። እና ይሄ እሳቸው የባረኩበት ቡራኬ እስከ ቅርብ ጊዜ ድረስ በሁሉም ቦታ ላይ ጸሎት ቡራኬ ዘአቡነ ሳሙኤል ተብሎ በሞት ባረፈ ሰው ላይ ይደገማል። ያም ደግሞ ለርስት ለገነት ለመንግስተ ሰማያት ያበቃል። ያለሳቸው የተሰጣቸው ቃል ኪዳን ነው። አባታችን አቡነ ሳሙኤል ያመነኮሷቸው መነኮሳት እጅግ በርካቶች ሲሆኑ እና አቡነ ተጠምቀ መድኅን የሚባሉ እና አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ የመሳሰሉና ሌሎችም በርካታ መነኮሳትን አፍርተዋል። እሳቸው ያመነኮሷቸው አቡነ እንጦንዮስን ሊጠይቋቸው ወደ ደብረ ሀሌሉያ ሄደው ሲመለሱ እንዲላላካቸው አንድ ትንሽ ልጅ ትተውላቸው ይመለሳሉ። አባታችን አቡነ ሳሙኤልም በጥበብ መንፈሳዊ ያንን ሕፃን ኮትኩተው ካሳደጉት በኋላ አንድ ቀን ምግባቸው የሚሆን የእንጨት ፍሬዎችን ለመልቀም ከበዓታቸው ሲወጡ ልጃቸው እንዳይደክምባቸው በማሰብ በገዳማቸው ትተውት ለመሄድ ያስባሉ። ብቻውንም ስለሆነ አስፈሪ አራዊት እንዳያስደነግጡት በማሰብ ጉድጓድ ቆፍረው ከዚያ አኑረውት ይሄዳሉ። ርቀው ሄደው የእንጨት ፍሬዎችን ለቅመው ሰብስበው በጫካው ለቅመው ሲመለሱ በጫካው ውስጥ እሳት ተነስቶ ገዳማቸውንም ሲያቃጥለው ያያሉ። ጻድቁ ስለ ልጃቸው ወደ ፈጣሪያቸው ጸልየው ካበቁ በኋላ ወደ ገዳማቸው ቢሄዱ የልጃቸው የራስ ጸጉሩ እንኳን ሳይቃጠል በሰላም ያገኙታል። ያ ልጅም በኋላ ላይ አቡነ ገብረ መስቀል የተባለው ገድለኛ አባት ሆኗል ይላል ታሪካቸው። በእውነት የእኚህ ታላቅ ገድለኛ አባት በረከታቸው በሁላችን በሕዝበ ክርስቲያን ሁሉ ላይ በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑርና በጸሎታቸው ሀገራችንን ሰላም ያርግልን ነው የምንለው። ወደ አባታችን ወደ አቡነ ሳሙኤል ወደ አባታችን ወደ አቡነ ሰላማ ከሳቴ ብርሃን ገድል ልሂድና ገድላቸው ላይ የምናገኛቸውን በርካታ ቁም ነገሮች ልጥቀስላችሁና ከዛ የሐምሌን ወር በንባብ ማሰማችሁ ነው የሚሆነው። እንግዲህ አባታችን አቡነ ሰላማ ከሳቴ ብርሃን ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ245 ዓመተ ምህረት በቅድስት ሀገር ኢየሩሳሌም ህዳር 26 ቀን ሲወለዱ ታላቅ ብርሃን ከሰማይ ወርዶ ለ7 ቀን አብርቶ ታይቷል ይላል። ይህም እንግዲህ ከእናታቸው ማህፀን ጀምረው የተመረጡ መሆናቸውን የሚያሳይ ነው። ሲወለዱ ገና ታላቅ ብርሃን ከሰማይ ወርዶ ለ7 ቀን አብርቶ ታይቷል በኢየሩሳሌም በተወለዱ ሰዓት ነው የሚለው ገድላቸው። ቅዱሳን መላእክትም በዚህ ወቅት ወደ ምድር ወርደው ጻድቁ በመወለዳቸው ታላቅ ደስታን አድርገዋል ይላል። በጌታችን ልደት እንዲሁ ከእረኞች ጋር ሁሉ ደስታን እንዳደረጉ ሁሉ በአባታችን በአባ ሰላማ ከሳቴ ብርሃን ልደትም መላእክት ተደስተዋል ይላል። አባታችን በተወለዱ ጊዜ ለአብ ስግደት፣ ለወልድ ስግደት፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላወጡኝ ቅድመ ዓለም ለነበሩ ዛሬም ላሉ ዓለምን አሳልፈው ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነት በሶስትነት አመስግነዋል። ገና በተወለዱ ዕለት ማለት ነው። ይሄ ብዙዎቹ ቅዱሳን ላይ ከእናታቸው ማህፀን ተመርጠው የወጡ ለመሆናቸው አንዱ ትልቁ ማሳያ ነው። በእውነት ቅዱስ አባታችን በሌላኛው ስማቸው ፍሬምናጦስ እየተባሉ ይጠራሉ። በ40ኛ ቀናቸው ጌታ በተጠመቀበት በባሕረ ዮርዳኖስ ያጠመቋቸውና ስመ ክርስትና የሰጧቸው ሊቀ ጳጳስም እንዲህ ብለው ስለ አባታችን ሳሙኤል ሰላማ ትንቢት ይናገራሉ። ይህ ሕፃን ለኢትዮጵያ ሁሉ ብርሃን ይሆንላቸዋል በማለት ትንቢት ተናግረውላቸዋል። አቡነ ሳሙኤል ሊቀ ጳጳሱ በቅዱስ አትናቴዎስ በሚገባ ተምረው ካገለገሉ በኋላ በ257 ዓመተ ምህረት ከኢየሩሳሌም ወደ ኢትዮጵያ ስሙ ሜርጴዎስ ከሚባል ከአንድ ነጋዴ ጋራ ይመጣሉ። ከእነሱም ጋራ አድሲዮስ የሚባል ልጅ ነበረ። ወደ ሀገራችንም ወደ ኢትዮጵያ ሊመጡ የቻሉት እንዴት ነው ቢሉ መጀመሪያ ለ7 ወር በአንድ ሌላ ሀገር ኖረው ወደ ኢየሩሳሌም ሊመለሱ ሲሉ የበረሃ ሽፍቶች ሜርጴዮስንና ሌሎች ወንድሞቻቸውን ይገሏቸውና ሁለቱን ልጆች ማርከው ወስደው ስሙ አላሜዳ ለሚባለው ለአክሱሙ ንጉሥ ይሰጡታል። እርሱም አድሲዮስን የቤተ ክርስቲያንና የአልባሳት የዕቃ ቤት ጠባቂ አድርጎ ሲሾመው ፍሬምናጦስን ደግሞ የቤተ ክርስቲያን የሕግ ጠባቂ አድርጎ ይሾመዋል። ቤተ ክርስቲያንን ስርዓቷንና አገልግሎቷንም አስቀድሞ ያውቅ ነበርና የቤተ ክርስቲያን የሕግ ጠባቂ አድርጎ ነው የሾመው አላሜዳ የተባለው ንጉሥ። እርሱም በአክሱም በተጋድሎና በትጋት ኖረ። ከዚህ በኋላ ቅዳሜና እሁድ የዛፍ ቅጠሎችን ብቻ ከመመገብ በቀር ሌላ ምግብም አይቀምስም ነበር ይላል ታሪካቸው። በየቀኑ 5000 ስግደትን ይሰግዱ ነበር ይላል። በየቀኑ 5000 ስግደት ስግደታቸው ይህን ያህል ነበረ። በእርሱም የተጋድሎ ዘመን ደጋግ የሆኑ ነገስታት አብርሃ ወአጽብሃ ነገሱ። እነርሱም ሆኑ የኢትዮጵያ ሕዝብ ፍሬምናጦስን በጣም ይወዱ ስለነበረ አንድ ቀን ፍሬምናጦስ የአክሱሙን ኤጲስቆጶስ ቅዱስ ሚናስን ግዝረትና እምነት በእናንተ ዘንድ አለ፣ ነገር ግን ጥምቀትና ቅዱስ ስጋውን ክቡር ደሙን መቀበል በእናንተ ዘንድ የለም ብሎ ለኤጲስቆጶሱ አባ ፍሬምናጦስ ሲነግራቸው ቅዱስ ሚናስም ግዝረትንስ አባቶቻችን ሌዋውያን አመጡልን፣ በክርስቶስ ማመንን ህንደኬ የተባለች የኢትዮጵያ ንግስት ጃንደረባ አመጣልን። ስለ ጥምቀትና ስለ ስጋውና ስለ ቅዱስ ክቡር ደሙ ሐዋርያ ወደ እኛ ስላልተላከልን ይሄ የለንም። ነገር ግን አንተ ያልከው ሁሉ የሚያደርግልን የሚባርከን የሚቀድሰን ጳጳስን ታመጣልን ዘንድ ሊቀ ጳጳሱ ወዳለባት ወደ እስክንድሪያ ሀገር ሂድ ብለው ይሏቸዋል። ጥምቀትስ በጃንደረባው በኩል ሀገራችን ገብቶ ነበር። ነገር ግን ገና ስላልተጠናከረ እና ብዙ ሕዝብም ስላልተጠመቀ ነበር። ያን ጊዜ ፍሬምናጦስ አጠናክረው ያልተጠመቁትን ሁሉ በመላ ሀገራችን ዙሪያ ያጠመቁት ከዛ በኋላ ነው። ፍሬምናጦስም ወደ እስክንድሪያ ለመሄድ አስበው ሳለ እንደ ሌሊት እንደተኙ እመቤታችን ትገለጽላቸውና ድቁናና ቅስናን መቀበል ይገባሃል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለችውን ማዕረግ ሰጥቶሃልና የልጄ ወዳጅ ሆይ በጸሎትህና በልመናህ በስብከትህም የኢትዮጵያ ሰዎች ሁሉ ይድናሉ፣ በእጅህ ጥምቀትንና ስጋ ወደሙን ይቀበላሉ ብላ እመቤታችን ትነግራቸዋለች። ጌታችንም እንደዚሁ ተገልጾላቸው ወደ ሊቀ ጳጳሳት ወደ አትናቴዎስ ዘንድ ሄደህ ከፍ ያለች ማዕረግን ተቀብለህ የኢትዮጵያን ሰዎች አጥምቅልኝ፣ ነቢዩ ዳዊት ስለ እነርሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና የኢትዮጵያን ሰዎች አጥምቅልኝ ብሎ ጌታችን ያዛቸዋል። ከዚህ በኋላ ነው አባታችን አባ ሰላማ ቅዱሳኑን ነገስታት አብርሃና አጽብሃን አግኝተው ከእነርሱም ጋር ተማክረው ወደ እስክንድሪያ ሄደው በሐዋርያው በቅዱስ አትናቴዎስ እጅ በሀገራችን ላይ የመጀመሪያው ሊቀ ጳጳስ ሆነው ታህሳስ 18 ቀን ተሹመዋል። ስማቸውም ከሳቴ ብርሃን ብሎ ነው የሰየማቸው ሐዋርያው አትናቴዎስ። ሰላማ ማለት እግዚአብሔርንና ሰውን የሚያስታርቅ ማለት ነው። ከሳቴ ብርሃን ማለትም ሃይማኖትን ገልጦ የሚያስተምር የሚል ትርጓሜ ነው ያለው። ቅዱስ አባታችን አትናቴዎስ ከመሾማቸው በኋላ ታቦታትና በጣም ብዙ ንዋያተ ቅድሳትን መገልገያ እቃዎችንም ሁሉ ነው ሐዋርያው አትናቴዎስ ሰጥቶ መርቆ በሰላም ወደ ኢትዮጵያ የላካቸው። ቅዱሳን የሆኑ ነገስታት አብርሃ ወአጽብሃ መምጣቱን በሰሙ ጊዜ የኢትዮጵያ ሰዎች ሁላችሁ እስከ 40 ቀን ድረስ ተሰብሰቡ ብለው አዋጅ አውጀው በደብረ ሲና ሄደው ተገናኙት ይላል። እቺ ደብረ ሲና ዛሬ በሰሜኑ ክፍል በሀገራችን በኤርትራ የምትገኝ እመቤታችን በ2010 ዓመተ ምህረት በገሃድ የተገለጸችባት እጅግ የከበረች ቦታ ናት። እና ወደ ደብረ ሲና ሄደው በዚያ ተገናኙት ጳጳሱን ይላል። በዚች አሁን ዛሬ ደብረ ሲና የምንላት ቦታ ላይ ነው ሄደው ከእስክንድሪያ ሲመጣ የተቀበሉት። በዛም ሱባኤ ይዘዋል በደብረ ሲና ገዳም ላይ። ከዛን ጊዜ ጀምሮ ሕዝቡም ሁሉ እስከ 40 ቀን ድረስ ተጠመቁ ይላል። በዚያችም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች በደብረ ሲና ሀገር ላይ ወረደና ሕዝቡን ሁሉ ባርኮ ተመልሶ ሲያርግ ከአባ ሰላማ በቀር ያየው ማንም አልነበረም። ነገር ግን አባታችን አባ ሰላማ ያዩት ነበር ይላል። እንግዲህ 40 ቀን ሙሉ ሕዝቡ ከተጠመቀ በኋላ ጌታችን በዛ ያለውን ሀገሪቱን በሙሉ ሕዝቡን ባርኮ ሲያርግ አባታችን አባ ሰላማ ጌታችን አይተውታል ይላል። ከዚህ በኋላ አክሱም ሄደው ነገስታቱ የአድባራት ሁሉ የበላይ የምትሆን የቅድስት ጽዮንን ቤተ ክርስቲያን በወርቅና በእንቁ ሰርተው አባ ሰላማ ባርከው ቀድሰዋታል። ታቦተ ጽዮንም ከድንኳኑ ወጥታ ማንም ካህን ሳይሸከማት አብርሃ ወአጽብሃ ወዳሰሩላት እጅግ የተዋበች ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኝታለች። አባታችንም በእመቤታችን በዓለ ዕረፍት ቀን ጥር 21 ቀን በውስጧ ለመጀመሪያ ጊዜ ቀድሰው ቅዳሴዋን አክብረዋል። ለመጀመሪያ ጊዜ ሲቀድሱም ቅዱስ ሚካኤልና ቅዱስ ገብርኤል በግራ በቀኝ እየተራዷቸው እርሳቸውም ከምድር 3 ክንድ ከፍ ብለው ስርዓተ ቅዳሴውን እንደፈጸሙ ነው ገድላቸው የሚናገረው። እና በዛች ዕለት ስርዓተ ቅዳሴውን ሲፈጽሙ ከምድር 3 ክንድ ከፍ ብለው ታይተዋል። ነገስታቱም እና ሕዝቡም ሁሉ በአባታችን በአባ ሰላማ እጅ ቆረቡ ይላል። በዚያችም ዕለት እጅግ ታላቅ በዓል እንደተደረገ ነው ገድላቸው የሚያወሳው። ሌሎችም ከዚህም በኋላ አባታችን አባ ሰላማ እያስተማረ ሌሎችን እየሾመ ወደ ሌላ ሀገር ካሰማራ በኋላ አባታችንም በየሀገሩ በአራቱም አቅጣጫ እየዞሩ እያጠመቁ እያስተማሩ አብያተ ክርስቲያናትን እየሰሩ የኢትዮጵያ ሕዝቦች ታላቅ ብርሃን ሆነውላቸዋል። በየቀኑ እስከ ማታ ድረስ የሚጠመቀው ሕዝብ የሶስት ገበያ ሕዝብ ይሆን ነበር ይላል በዘመናቸውና በመሸም ጊዜ ሕዝቡ እንግዲህ ሲያጠምቁ እስከ ማታ ድረስ ይውሉ ነበረና ሲመሽ ፀሐይ እንዳትገባ እንደ ኢያሱ ፀሐይን እያስቆሙ ሕዝቡን ያጠምቁ እንደነበረ ነው ገድላቸው የሚናገረው። ከዚህ በኋላ ጌታችን መድኃኔዓለም ኢየሱስ ክርስቶስ በየጊዜው በአካል እየተገለጠላቸው አገልግሎታቸውን ያፋጥንላቸው ይባርካቸውና ቃል ኪዳንም ይሰጣቸው እንደነበረ ነው ገድላቸው ላይ የተጻፈው። አባታችንም በድፍን ኢትዮጵያ በአራቱም አቅጣጫ እየዞሩ በተአምራት ድውያንን እየፈወሱ ሙታንን እያስነሱ ወንጌልን እያስተማሩ እያጠመቁ አብያተ ክርስቲያናትን እየሰሩ እና አገልጋይ የሚሆኑ ቀሳውስትን እየሾሙ በሀገራችን ላይ ብርሃንን የፈነጠቁ ለኢትዮጵያ መግለጽ ከሚቻለው በላይ ታላቅ ባለውለታዋ ናቸው። ሌላው ስለ አባታችን ልንጠቅስ የምንችለው ነገር በመጨረሻ ጌታችን ቃል ኪዳን ሁሉ ሲገባላቸው ስለ ትምህርትህ፣ ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ከፍ ያሉ ክብራትንና ማዕረጋትን ፈጽሜ ሰጠሁህ ነው ያላቸው። ነቢያትና ሐዋርያት ፊቴን አይተው ስለ እኔ መረዳት ያልቻሉትን አንተ ግን ፊቴን አይተህ ስለ እኔ እንድትረዳ አደረግኩህ፣ ለቅዱሳንም ሁሉ ብርሃናቸው አድርጌሃለሁ ተብሎ በጌታችን አንደበት የተነገረላቸው እጅግ የከበሩ ጻድቅ ናቸው። መናኝም ባህታዊም ጳጳስም ሐዋርያም ናቸው እና ቤተ ክርስቲያናችን በእውነት አሁን ከዚህ አሁን እያሰበቻቸው ካለበት ሁኔታ እጅግ ከፍ ባለ ክብር ልታከብራቸው ልትዘክራቸው የሚገባቸው ታላቅ አባት ናቸው። ጌታችን ኢየሱስ ክርስቶስ ለአባታችን ለአባ ሰላማ ከሳቴ ብርሃን የገባላቸው ቃል ኪዳን እንዲህ የሚል ነው። ገድላቸው ላይ እንዲህ ነው የተጻፈው። አባታችን አባ ሰላማም በጸሎት ላይ ሳለ ጌታችን ወደ እርሱ መጥቶ እንደ ወዳጄ እንደ አብርሃም እንደ ወዳጄ እንደ ዳዊት ልቡናዬ የሚፈልገውን የምትፈጽምልኝ ታማኝ አገልጋይ ወዳጄ ሆይ የለመንከኝን ሁሉ አደረግኩልህ። ከዛሬ ወዲህ ከእኔ ጋር ትኖራለህ። እኔ ካለሁበት ቦታ ከፍ ባለ ዙፋን ትቀመጣለህ። በ12ቱ ነገደ እስራኤል ላይ በዕለተ ምጽአት ትፈርዳለህ። መታሰቢያህን ያደረገ ስምህን የጠራ አንተን አምኖ ስምህን ጠርቶ ጸሎት የጸለየ በቤተ ክርስቲያንህም የተማጸነ ወደ ስራውም ለተግባር ለመሄድ በቤተ ክርስቲያንህ ቅጽር ሲያልፍ የቤተ ክርስቲያንን ቅጽር የተሳለመውን እስከ 15 ትውልድ ድረስ እምርልሃለሁ። በመታሰቢያህ ቀን ስለ ስምህ ብሎ የታመመውን የጠየቀ ያዘነውን ያጽናና፣ የተራቆተውን ያለበሰ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ የገድልህን መጽሐፍ ያጻፈውን የጻፈውን፣ ገበታውን የተሳለመውን፣ ያነበበውን የተረጎመውን እስከ 15 ትውልድ ድረስ እምርልሃለሁ። በመታሰቢያ ቀንም በስምህ ለቤተ ክርስቲያን ሳር የጎዘጎዘውን፣ እንጨት ለፍህም የሰጠውን። ብዙ ጊዜ በዓላት ላይ አይታችኋል አይደል? እናቶቻችን፣ የቀደሙ እናትና አባቶቻችን ቄጤማ ይዘው ሄደው ይጎዘጉዛሉ። ዝም ብለው አይደለም፣ እንትናቸው እምነታቸውን አያቸው አይደል? ስለሚያውቁትም ነው። እንግዲህ የድሮዎቹ አገልጋዮችም እንደዚህ የቅዱሳን ገድላት ስለሚነበቡ ቃል ኪዳናቸውን በልባቸው ጠብቀው ይይዛሉና ከዚህ ቃል ኪዳን ለመሳተፍ ያንን በረከት ያደርጋሉና በእውነት የአባቶቻችን የሚያደርጉትን ትውፊት መልቀቅ የለብንም እና ዝም ብለን እንደ ቀልድ የመጣ ነገር እንዳልሆነ ከዚህ መረዳት እንችላለን። በመታሰቢያ ቀንም ስለ ስምህ ለቤተ ክርስቲያን ሳር የጎዘጎዘውን፣ እንጨት ለፍህም የሰጠውን እስከ 15 ትውልድ ድረስ እምርልሃለሁ። ከሩቅም ከቅርብም ለመሳለም ወደ ቤተ ክርስቲያን የሄደውን ወደ መቃብሬ ወደ ኢየሩሳሌም እንደሄደ አደርግለታለሁ። ከገሃነመ እሳትም አድነዋለሁ፣ ሲኦልን አያያትም። የገድልህና የተአምርህ የቃል ኪዳንህ መጽሐፍ ባለበት ቦታ፣ ስምህ በተጠራበት ቦታ፣ ገድልህ ባለበት ቦታ፣ ባታነቡት እንኳ ገድላቸውን ገዝታችሁ ቤታችሁ አስቀምጡት። ገድልህ ባለበት ቦታ ነው የሚለው። የገድልህና የተአምርህ ቃል ኪዳንህ መጽሐፍ ባለበት ቦታ፣ ስምህ በተጠራበት ቦታ፣ መታሰቢያ በተደረገበት ቦታ እኔ ከአንተ ጋር እኖራለሁ። እርኩሳን መናፍስት፣ ክፉዎች አጋንንት አይቀርቡም። በዚያም ጠባቂ መላእክትን አኖራለሁ። እኔም ከዚያ ቦታ አልለይም። የገድልህን መጽሐፍ ቆሞ የሰማ የ80 ዓመት ኃጢአቱን አስተሰርይለታለሁ። ተቀምጦ የሰማ ቢኖር የ40 ዓመት ኃጢአቱ ይሰረይለታል የሚል እጅግ ድንቅ ቃል ኪዳን ነው ያላቸው አባታችን አባ ሰላማ ከሳቴ ብርሃን። በእውነት በረከታቸው ይደርብን። እስቲ ደግሞ
እሱ ሕፃን ነው። ስንት ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ስንት ሊቃነ ጳጳሳት፣ ስንት የተማሩ፣ ስንት ሀብት ያላቸው፣ ስንት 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 ከጎንደር እስከ ጎጃም፣ ከአዲስ አበባ፣ አገር ጠቅላላ ኢትዮጵያ አሉ ማለት ነው። ይሄ ማን ያደርገዋል? ውጭ ሂደው ታገዝ ሁሉም ቅዱሳን የማይታወቁ ይህ ሁሉ ገንዘብ ብር ያለው ስልጣን ያላቸው አላደረገው። ይሄ ሕፃን ተራ ሰው ከምን ተነስቶ ነው ያ ሁሉ ያደረገው? እዚህ ያለው ተአምር እኮ ድንቅ እኮ ነው። ለቤተክርስቲያኗ ለዓለም ብርሃን እኮ ነው የተከላ እዚህ ልጁ መድኃኔዓለም ስንት ታሪክ ሰርተዋል። በእውነት ማን ያደርገዋል? ይሄ ሹመት ነው፣ እድል ነው። መንፈስ ቅዱስ ከሕፃን አድሮ አቅም የሌለው አቅም ሰጥቶ፣ ስልጣን ሰጥቶ፣ እውቀት ሰጥቶ፣ አቀናብሮ ይህን ማበርከቱ ማን ያደርገዋል? ይሄ እግዚአብሔር እጹብ እኮ ነው፣ ታሪክ እኮ ነው። አምላክ አንቺ እኮ የምናገረው እኮ ትንሽ መስለሽ እጹብ እኮ ነው። ራሱ ሌት ከቀን ከእግዚአብሔር የወደቀ ከቤተ እግዚአብሔር የቅዱሳኑ፣ የጻድቃኑ፣ የመላእክቱ፣ የሐዋርያቶቹ፣ የትጉሃን፣ የጻድቃኑ ስንት ተቆጥሮ የሚያልቅ ቅዱሳን ናቸው። ምናናቃቸው በፍጹም የማይታወቁ ናቸው። ይሄ ሁሉ ይህን እዚህ ለማገልገል ሰውነቱ ሕፃን ነው። በዚህ ባለ ጉልበት ሕያው ነበር። መስዋዕት ክፍሎ ነው ያደረገው። ቤተክርስቲያን ለፍቅር የጻድቃኑ የቅዱሳኑ የኛ በስልጣን ያለን ክህነት አለን፣ ሊቃውንት መዘምራን ነን፣ ቀዳሲዎች ነን፣ አስተማሪዎች ነን፣ ሰባኪዎች ነን የምንልል እንደዚህ ማለት አንደርስ መሰለኝ። እግዚአብሔር ሸማው ሩቅ ያለ ሰው ነው ታሪክ ምደራ ውስጥ ቤተ መቅደስ ያለውማ ተኩላ ሞልቷል። ይገርምሻል እኮ እውነቴን ነው። ስንት ስራች አለ የምታውቅ ይህን ባለሙያ ስንት አለ፣ ባለጸጋ ስንት አለ። ለዚህ አታልደለም እና እግዚአብሔር ይመስገን። ምስጢሩ ይግለጽላችሁ ለቅዱስ ዳዊት፣ ለቅዱስ ያሬድ፣ ለቅዱስ ዲሜጥሮስ፣ ለ12 ሐዋርያት፣ ለ318 ምስጢር የገለጸ አምላክ ምስጢሩ ይግለጽላችሁ፣ በረከቱ ያድልልን፣ ጉልበታችሁ ይባረክ፣ ስራችሁ ይባረክ። እግዚአብሔር ከፈተና ይጠብቃችሁ። እግዚአብሔር ምቀኝነትን ክፋትን ሁሉ ያስወግዶ በበረከት ኑሩልን። ስራችሁ ይባረክ፣ ቤቱ ይባረክ፣ የተቀደሰ ይሁን። እድሜያችሁን ያርዝምልን፣ ስራችሁን ይባረክ፣ የተቀደሰ ቀኑን ለባረክ የተባረክልን። በረከተ አቡነ ሰላማ ከሳቴ ብርሃን፣ በረከተ አቡነ ሳሙኤል፣ በረከተ ቅዱሳን፣ በረከተ ምሁራን ይደር ላዕሌክሙ። ጸጋ እግዚአብሔር ይዕሴክሙ። እግዚአብሔር አምላክ ቤቱ ይባርክልን። ገብረ ሥላሴ የኢትዮጵያ አይንናህነታ የቤተ ክርስቲያን ኮከብ ኑር፣ በረከት ይስጠን እግዚአብሔር። እግዚአብሔር ልዑል ይባርክ ይባርክ ጸላእለች እግዚአብሔር እህታችን እኔ በእውነት የተመሰገነ ልጅ ነው። የእግዚአብሔር መልእክተኛ ነው። በእውነት የእሱ ተአምር የእሱ ስራ ተናግረን አናውቅም። እኔ ሰውነቴ በጣም ደስ ብሎኛል። ሕፃን ነው፣ እድሜው ትንሽ ነው። ስራው ግን ለሁሉ ለካ መታደል ነው። ጳጳሳት ያላደረጉ፣ ፓትርያርክ ያላደረገው፣ ስንት መምህራን ወንጌል አሉ አዲስ አበባ፣ እንዲህ ስንት ሊቃውንት አሉ፣ አላደረጉም። ይህን ግን ሕፃን ነው። ያን ሁሉ ማድረጉ ምስጢሩ እንዴት መንፈስ ቅዱስ እንደገለጸ እንደ ሐዋርያት ምስጢር ተገልጾለት ሰለስቱ ምዕት ነአምን በአሐዱ አምላክ ብለው በአንድ ቃል የተናገሩት እንደሱ ነው። በቃ የሱ ስራ ማለት ስምንተኛ ሺህ ሆነ ይጻፋል። በእውነት ጻፍልኝ፣ እኔ አነበዋለሁ ጊዜ ታሪክ ይህ በቃ ታሪክ ነው የሰራው። ለቤተ ክርስቲያን ትልቅ ስራ ሰርተዋልና እግዚአብሔር ይስጠው፣ ከፈተና ይጠብቅልን። በያዝክበት ያለ ፍጻሜ ያልቅልን። ፈተና አለ፣ ጥሩ ስራ የሚሰራ ፈተና አለና ከፈተናው ይሰውር እግዚአብሔር፣ አጋንንቱን ያስወግድልን። ያሰብከው ሁሉ ምስጢሩ ሁሉ እየተገለጸ መንፈስ ቅዱስ አድሮ ካንተ ከዚህ የበለጠ እንድትሰራ ደግሞ እግዚአብሔር ያለ ስልጣን ይስጥህ። የአቡነ መድኃኒት በረከት፣ የአቡነ ሰላማ፣ ዛሬ አቡነ ሰላማ ናቸው፣ አቡነ ሳሙኤል አደራጅተም ናቸው። የቅዱሳን በረከት ከአንተ ጋር ይሁን። ቤቱ ይባረክ ይቀደስ። እቺ ባለ ጸሎት አንተ አሁን ስሚያት ለማድረግ ነው የመጣሁት እና እግዚአብሔር ይባርክ ሆነ ተባረክ። ተባረክ።
እግዚኦ አንተ ትልቅ ተጋድሎ ነው የተጋደላችሁ። በጣም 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 ትልቅ ተጋድሎ።
አይቶታል።
ያልገባ እኮ ጽሑፍ እኮ የለም። እኔ እመቤቴን አበውን አልኩ አልጠበኩም። ይሄ እመቤቴን አልኩ ሌላ ነው። አሁን ይሄ ሁሉ ካየሁት ወዲህ እናንተ የእግዚአብሔር ጥሪ እኛ እንሰራለን ብለን የተዘጋጀ ነው ስም ሆነን ቀረን። እሱ ግን በተግባር ይኸው ለውጥ አመጣ ብዬ ማመን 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 ያቃተኝ፣ ማመን ያቃተኝ። እግዚአብሔር ይባርክ። ትልቅ በረከት ነው የሰራው። ወይ ወይ አቤት አቤት አቤት! እንዴት ሰዎቹ እንዴት ተሻሙ!
ገዳሙ ያሉት በጣም ነው ደስ ያላቸው።
እንዴ አቤት!
እልክላቸዋለሁ። ምን ችግር አለ? እልካለሁ እንደርሶ እያነሳ ማውጫው ቅጽ 2 መጨረሻ ላይ ነው ያለው። ሶስተኛ ማውጫ ደግሞ በቀን በዕለት ከአንድ ጀምሮ የሚታሰቡ አሁን ዛሬ ለምሳሌ ስንት ነው?
ዛሬ 17 ሆነ ገሪማ።
17 በ17 ይሄ ሁሉም አሁን መልክ መድገም ቢፈልጉ በ17 እነዚህ መድገም ይችላሉ። ማን ማን አሉ? ቅዱስ መስቀል ማን ይሄ ቀዳሚ ሰማዕት ቅዱስ እስጢፋኖስ፣ ከዛ ይሄ ማን ይላል?
ወለተ ጴጥሮስ፣
ቅድስት ወለተ ጴጥሮስ፣
ዮናስ፣ ደብረ ድኋነ፣
ደብረ ድኋነ ኤርትራው፣ ያዕቆብ ወልደ ዘብዴዎስ፣ ገሪማና ጸጋ ዘአብ።
ጸጋ ዘአብ።
የእነዚህ መልክ በ17 መደገም ይችላል። በ18 እነዚህ፣ በ19 እነዚህ እያለ ይቀጥላል እስከ 30 ድረስ እና 380 መልክ ተሰብስቧል።
ኧረ እግዚአብሔር ይጠብቅልኝ።
የእርስዎ ብዬ
ዘዋልባ ቤተ ሚናስ ይችን ነው እኔ የምፈልገው። ከእኔ ስም አልባችን ነው የምፈልገው። ደግሞ አቡነ ሚናስ ገድል ጽፈህ እንዲህ ነው እኮ የተተኮስኩት የደስታ እንዴት በቃ አባቴ በቃ እንግዲህ ዓለም አወቀልኝ። በቃ በቃ እኔ እሳቸው ዓለም እንዲያውቃቸው ነው የምፈልገው።
ሰው ደግሞ አሁን አማርኛውን ይፈልጋል። ያው ግዕዝ የማይችለው ደግሞ ውጭ ያለው በተለይ አሁን ያልኩት ለነሱ አይደለ ያዘጋጀሁት፣ ለነሱ ደግሞ አማርኛ ማስተርጎሚያው ራሱ ወደ ከ2 ሚሊዮን ብር በላይ ነው።
$500 ለእነሱ እኮ በጣም ምንም አይደለም። $500 ምን አለ ያም አይሞላም። አሁን አየሁትም አሁን ለእነሱ ምንም አይደለም። አቤት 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 እንዴት አድርገህ እንትን ብትል ነው። እኔ እኮ ከምን ሰበሰበው አቤት።
የመቅደላው መልክዓ ጉባኤ ላይ ነው ያገኘሁት።
መቅደላ የትኛው?
የመቅደላው እንግሊዞች የወሰዱት
እዚያ ላይ
የመቅደላው መልክዓ ጉባኤ አሁን የአርባ ገዳም መልክዓ ጉባኤ ይቻላል። ከዛ የአርባ አይደለም ይሄ ኦንላይን አለ አይደለ?
እዚያ በዚያ
ኦንላይን ላይ በክፍያም ካለ ውጭ ያሉ ሰዎች እየከፈሉልኝ፣ እነሱ ሲከፍሉልኝ ኮድ ሲሰጡኝ በዛ እየገባሁ የአርባ ገዳማትን መልክዓ ጉባኤ check አድርጌ
አብረንታንት ገዳም ገድለ አበውን ፈልግ እስቲ ምን እኔ ማመን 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 ያቃተኝ። ወይ ወይ
እና እሳቸው ወደ ብራና እያስቀየሩት ነው።
ኧረ ይስሩ ይስሩ።
ቅርስ ነው እንደው የማይጠቀምበት ሰው እጅ መግባት የለበትም ሁሉ ነው ያሉት።
አይገኝም አይገኝም። ወደፊት ወይ ዘደብረ ፊልጶስ አቡነ ዘደብረ ሊባኖስ መድኃኔዓለም የት ነው?
አይ ገጹን አይተውታል።
አላየሁትም። ፊልጶስ አቤት አቤት ብዙ አለ እኮ አቤት በረከት ዝቀኸውን የመጣ የፊቅጦር ፊቅጦር እኮ ደግሞ አወጣኸው አንተ ነው ያወጣኸው።
ካልእም አለ።
ሁለተኛ ፊቅጦር
ፊቅጦር አዎ፣ ካልእም አለ።
ትልቅ
አይ መልኩ ገድሉ እኔ አይደለሁም። ገድሉ ሌላ ሰው እኔ አይደለሁም።
እንደዚህ ሲሸጡት አይቼ እና አቦሊስ አቦል ያልኩኝ
ሌላ ነው፣ እኔ አይደለሁም። ቆይማ አባ እኔ ገድል ከሆነ አሁን የመልካ ጉባኤ ባለቤት የለውም አይደል? ሁሉም ነው።
ገልሆን ይጣላል።
አሁን እሱን አዎ፣ እሱን መልኩን ብሰራው ለሰው ይጠቅማል፣ ለገዳማቱም ይጠቅማል፣ ለአባቶችም ይጠቅማል፣ ለሀገርም ለቤተክርስቲያንም ይጠቅማል።
በላበት ይላል። አዎ።
ገድል በግሌ አላሳትምም። ለምን? የንብረትነቱ ይገዳል። ያንን አልነካም እንጂ ይኸው ያለ ኒቆስን ገድል እኮ አባ እግዚአብሔር በሚያውቀው አሁን አበምኔቱን አግኝቷቸው አልቅሰው ነው ያወሩ። ድክም ብለዋል። በ2005 ነው ለመጀመሪያ ጊዜ ይዤ የመጣሁት።
አንተ?
አዎ፣ በ2005።
እስካሁን ምን ነው ቆየ ብለህ ነው?
አይደለም፣ በታማኝነት ይዤው ነው የቆየሁት። እንደሌላው ሰው ቢሆን እኮ በራሴ ሽጬ አሳትሜ ተጠቅሜበት እንደፈለግኩ ማድረግ እችል ነበር። ግን ይዤ ቆየሁ። አሁን ጊዜው ራሱ ሲደርስ ገድላችሁ እኔ ጋር አለ። የአባለ ክርስቶስ ባለፈው ታትሟል ሄደ።
አባለ ክርስቶስ
እሱን ሲያዩ ይሄ እኮ ገዳም
አባለ ክርስቶስ የት ነው? አክሱም?
ሩቅ ነው። ከዚህ ከማህበረ ዱግ 3 ሰዓት።
በአቤል ያልከኝሳ?
አቤልም ሄድኩ፣ ግን አቤል ላይ ምንም የለም። አቡነ አቤል
ዝም ብሎ የከብት በር ሰው የለም፣ መነኩሴም የለም።
አንድ መነኩሴ አለ።
በቃ።
መነኩሴ ናቸው። ገድሉም የላቸው፣ ምንም የላቸው።
ገድሉም አንተ እንግዲህ በቁም ገነት ገብተሃል። እነኚህ ሁሉ ቅዱሳን ነው እዚያ ላይ የሚጠብቁ። ቀላል እንዳይመስልህ። እኔ የምናገረው እኔ ያረባል፣ ግን ይሄ ሁሉ የጻፍካት አንዷን አንዷን ጽፈህ እኮ በሰማይ ዋጋው ትልቅ ነው። አንተ እኮ ይሄ ሁሉ እኔ እኮ ቸኮልኩ፣ ተቅበዘበዝኩ። በቃ ያን መጽሐፍ እስኪገባ
ደውሎ አምጣ ይለኝ።
እኔ አይደለም፣ አይ እኔ ትንሽ ቢሆን 1000 ምናምን ቢሆን ኖሮ።
አሁን ለማህበረ ስላሴ ለዋልድባ እኮ ዝም ብዬ ነው የላኩት።
የላክላት።
ለሰው የተወሰነ በስመ ክርስትናቸው የተጻፈ ይሰጥ ምናምን ብዬ አስተባበርኩኝ። የላከው ላከ፣ ያላከውን በራሴ አድርጌ በገብረ ስላሴ ስም እያደረኩ።
ይሄ አዲስ ነው።
የለም፣ ሊቃውንቱም ጋር የለም። አሁን ግንቦት 12 ሄጄ ነበር ደብረ ሊባኖስ ሄጄ እነ ማን ናቸው አባ ገብረ ማርያም ናቸው አስኬማ የሚሰጡት፣ አስኬማ የሚሰጡት፣ አስኬማ መላእክት የሚሰጡት።
እንጃ።
እሳቸው ጋር ሊቃውንቱ ጋር ሁሉ ያሳየቻቸው ይሄ የለም አዲስ ነው።
አዲስ ነው።
ያንን በቃላችን እናውቀዋለን። ይሄኛው ግን አዲስ ነው ነው ያለ። ይሄ በፊቱ ነው። ይሄ ነው አዲስ ካልዕ ብሎ አዲስ እና ሁሉም አላቸው ካልዕ ካልዕ።
ኧረ አላቸው። ከዚህ ቀጥሎ ማን ነው?
ብዙ ነው። 380ውም አለ እዚህ ላይ፣ ብዙ ነው። ማውጫውን እዚህ ላይ ማውጫው ራሱ ብዙ ነው። አንድ
ስንት ፈጀብህ ደግሞ? ስንት አሳተምክ?
3000 ኮፒ።
3000 ኮፒ ብዙ ነው።
ብዙ ነው። ወደ 14 ሚሊዮን ብር ነው የፈጀው።
14 ሚሊዮን።
ገና እየተሸጠ እየተሰጠ ነው።
ቤት ልግዛ አላልክም?
ቅድሚያ
ስለዚህ አይ ደህና ተጠርተሃል።
በአንዱ በአንዱ ይታጣል በሚለው ነው አገልግሎት።
ሁለቱን አንድ ላይ ነው የምሸጠው?
ሁለቱ አንድ ላይ ነው። በቃ ይሄ አንዳንድ መጽሐፍ ነው የሚቆጠረው።
ኧረ እባክህ።
ሁለት እንደ ይሄ ቅጽ አንድ ሆኖ ቅድም ገጹን አሳይቼ የለ 1600 0 1600 ገጽ ነው። ይሄ
ምን ዳዊቱም ዳዊት ነው ምንድን ነው? ዳዊቱ አለ በሁለቱም የለም።
የለም። የለም የለም። እዚህ ላይ ያለው እዚህ ላይ የለም። እዚህ ላይ ያለው እዚህ ላይ የለም። ቀጣይ ነው። ይሄ ይሻገራል።
ይሻገራል እንዴ?
ምን መሰለህ አባታችን፣ እንደዚህ በአንድ ቢሆን አይቻልም። በአንድ ይሄ አይቻልም።
አይቻልም፣
ስለዚህ በአንድ መሆን ስለማይችል ለሁለት ልክፈለው ብሎኝ ነው ማተሚያው ነው የከፈለው እንጂ እኔ በአንድ ነው ያዘጋጀሁት። ይሄ እንዳለ ነው ያዘጋጀሁት።
እና ይሄንን መጽሐፍ ወንድሜ አምጥቶት እስኪ አባ ይሄን መጽሐፍ እዩት ተጠቀሙበት ለጊዜው ብሎ ሲሰጠኝ ያን መጽሐፍ ተቀብዬ ቤት እየተጠቀምንበት ስንቆይ ከመጣበት ቀን ጀምሮ እኛ ቤት እስከቆየበት ድረስ ትልቅ ተአምራትን ትልቅ ተአምር ሲያደርግ የቆየ መጽሐፍ ነው። በእውነቱ ከዚህ መጽሐፍ ምን አገኘህ ብትሉኝ፣ አንደኛ በጣም መንፈስ ይረብሽ ነበር እና ከዛ ቀደም ግን ይሄ መጽሐፍ መጥቶ ቤት ከገባ ቀን ጀምሮ ተገዝቶ ይሄም መጽሐፍ እዚህ ቤት ካስገባችሁት እኔ መኖር አልችልም ብሎ የጮኸበትና የተጋለጠበት ነው ማለት ነው፣ የመጀመሪያው ማለት ነው። እና እዚህ መጽሐፍ ላይ በቅዱሳን ስም በዚህ መጽሐፍ ላይ በተጻፈው በቃል ኪዳናቸው ታስረሃል ሲባል በዚያ ቃል ኪዳን ታስሮ መግቢያ አጣሁኝ ይሄ መጽሐፍ ከዚህ ቤት ከገባ ብሎ አጋንንት ሲለፈልፍ ያገኘሁበት አጋጣሚ ነው። ሁለተኛ ደግሞ ይሄን መጽሐፍ ለሰው ልጅ ሕይወት መሆኑን ትልቅ ምግብ መሆኑን ተረድቼበታለሁ። እውነት ለመናገር የተሰወሩ ምስጢራት የተገለጡበት፣ አባቶች የደከሙበት፣ እውነተኛ የቅድስት ቤተክርስቲያን ትውፊቱን ስርዓቱን የጠበቀ መጽሐፍ ሆኖ አግኝቼዋለሁ። እውነት ለመናገር ማለት ነው። የሚገባኝ ሆኖ አይደለም ይሄን መጽሐፍ ያየሁት፣ እግዚአብሔር ስለፈቀደ እግዚአብሔር ስለወደደ ነው። እና ከዚህ መጽሐፍ ትልቅ ነገር አግኝቻለሁ። ይህን የጻፉ ሰዎች ትዕግስታቸው ገርሞኛል፣ እውነት ለመናገር ማለት ነው። ይሄ ምን ያክል ቢሆን ነው ሰማዕትነት ቢሆን ነው ብዬ በውስጤ በጣም ነው የተሰማኝ እውነት ለመናገር። እንደገና እዛ ላይ የተጻፉት ቃላት፣ የመጽሐፉ ጥራት፣ የተጻፈበት አካሄድ እያንዳንዱ ራሱ በጣም በሚያስደንቅ ሁኔታ ነው የተጻፈውና ይሄን መጽሐፍ የጻፋችሁት መድኃኔዓለም ስማችሁን በወርቅ ቀለም ይጻፍላችሁ እላለሁ። እውነት ድንግል ማርያም ወላዲተ አምላክ እማምላክ የጌታችን የመድኃኔዓለም እናት በሕይወታችሁ ሁሉ ከክፉ ነገር ትሰውራችሁ፣ ልጆቻችሁን ትጠብቅላችሁ። እግዚአብሔር ይስጥልን፣ እድሜያችሁ ይርዘም እላለሁ። እግዚአብሔር ይስጥልን።
ይህንን እንደው ሊቃውንቱም በዚህ ደረጃ መስክረውልናል የሚለው እኔና ቀጥሎ ምን ላሰማችሁ መሰላችሁ? አባታችን አባ ኪዳነ ማርያም ግሸን ላይ አግኝቻቸው እሳቸውን ደግሞ በድብቅ ነበር በማታ ምሽት 4 ሰዓት ላይ ማታ እዛ ያረፉበት ድረስ ሄጄ ጸሎትም አድርገውልኝ መልካ ጉባኤውን ስሰጣቸው ግሸን ላይ ያኔ የተናገሩትን ነው። ምናልባት ከዚህ በፊት አቅርቤው ሊሆን ይችላል። አሁን ትንሽ ነው ቆርጬ የወሰድኳት። እሳቸው ምንድን ነው ያሉት? ቀጥታ መልካ ጉባኤውን ሲያዩት ወደ ብራና ቀይረዋለሁ ነው ያሉት። በጣም ነው ደስ ያላቸው እንዳዩትና ይህንን ወደ ብራና አስቀይረዋለሁ፣ ቅርስ ነው እና ተራ ሰው እጅ የሚገኝ አይደለም። ይሄ ትልቅ ነገር ነው። በተራ ሰው እጅ ገብቶ ዝም ብሎ የሚቀመጥ አይደለም። ይሄ ቅርስ ነው፣ ወደ ብራናነት መቀየር አለበት ነው ያሏችሁ። እና እስቲ እሳቸውን ደግሞ 2 ወይ 3 ደቂቃ ናት ስሟትና ከእሳቸው እንትን በኋላ ምስክርነት በኋላ ደግሞ እንዲሁ ተመልሼ እመጣለሁ።
እንግዲህ ይሄ ማለት ወደ ብራና ብንለውጠው ሆዮ አሁን በብራና ሁሉም አንድ ነው።
ይሄ እንደ መስከረሙ ስንክሳር፣ እንደ መስከረሙ ስንክሳር ይሄ መጀመሪያው ነው። ይሄ ደግሞ እንደ መጋቢቱ ሆኖ ሁለቱ አንድ ናቸው።
ከምን አገኘኸው?
ያስታውስኝ ይሆን ባለፈው ገዳም እናንተ ጋር መጥቼ ነበር የኔታ። ከዚህ ጀምሮ ቆይ
ከዚህ ጀመር አባይ፣ ይሄ ነው የመጀመሪያው።
ኧረ በስመ አብ። አሃ።
አሁን ይሄ እንደ አመት ስንክሳር ሆኖ ማለት ነው። እንደ አመት አለ።
ብቻ ነው ያወጣው፣ ሌላ አለ?
3000።
ምን አይነት?
የዚህ አይነት።
የዚህ አይነት 3000።
አዎ፣ እንዲህ ጥንድ ጥንዱ ሁለት ሁለቱ በተናጥል ከሆነ 6000።
ታዲያ አሁን ይህንን አበይት አበይት ቦታዎች ናቸው የሚረከቡት።
አዎ እንደዛ ነው።
ተራ ሰው የሚወስደው አይደለም። ቅርስነቱን የሚፈልግ።
ማውጫው እዚህ ውስጥ ነው። ማውጫው በዚህኛው።
እዚህ ነው ያወጣው።
ማውጫው በዚህ በመጨረሻ ነው ያለው።
በዳር።
አዎ በዳር ብዙ ስለሆነ መጀመሪያ ላይ ሆኖ እንዳይደረት
ችግር የለውም። እናቱን የት አገኘው ዘሩን?
ከብራናው የብራናው መልክዓ ጉባኤዎች አሉ። ብዙ አመት ነው የፈጀው። 4 አመት ያህል ፈጅቷል። 4 አመት ፈጅቷል።
እሰግድ ለከ የለም እዚህ ውስጥ።
አለ።
አለ እያል።
የት አለ?
መልክዓ መድኃኔዓለም ብሎ በአራት ያለው ቅንፍ አራት መልክዓ መድኃኔዓለም አለ ማለት ነው። እዛ ውስጥ አለ።
ሕማማተ መስቀል መስሎህ ነው?
አይደለ? እናውጣው እንደ ገጹን ቆይ አለ ሰግድ ለካ አለ 498።
እሺ፣ የት አለ? አሁን ከመልክዓ መድኃኔዓለም ቀጥሎ እሰግድ ለከ ነበረው።
እዚህ ውስጥ
ነበር። ይችን ያገኘዋል። ሌባ ወስዶብኝ
እዚህ ውስጥ ነው።
እሺ፣ ያሳየኝ። በጣም ስጸልይበት ሰይጣን ወሰደብኝ።
ሰግድ የመድኃኔዓለም መልክዓ መድኃኔዓለም ሆኖ ሰግዱ አይደለ? አለኝ እሱ አለ 498 መሰለኝ። በሽሮ መልክ ነው። እስቲ መድኃኔዓለምን አልፈ ነው በኋላ ነው የምናገኘው። ያው መልክዓ መድኃኔዓለም ይሄኛው የተለመደው ነው።
መድኃኔዓለም ቀጥሎ እሱ ነበር።
እዚህ ጋር ነው የሚጀምር። ካልእ መድኃኔዓለምም አለ።
ካልእ የሚል።
ቆይ ከዛ አሁን ከዚህ በኋላ ካልኡ ራሱ አዲስ ነው።
አዲስ ነው ካልኡ።
ይሄው ሳልስ ይሄ ቅንዋቱ ነው። ቆይ ይሄ ቅንዋቱ ነው። እሺ ይሄ ቅንዋቱ ነው። ይሄው ሰግዱ ራሱ ነው። ይሄ ከሆነ አሁን አለዛ ሌላ ሊሆን ይችላል እንግዲህ።
ይሄ በደርግ ጊዜ ኃይለ ሥላሴ እንደተያዙ ወጣና ጠፋ። መልሰው አላተሙትም።
ራሱ ነው ይሄ።
ጸሎቱ የተለየ ነው። ይሄ
እኮ ራሱን አገኙት። ራሱ ነው።
አዎ ይሄ ነው። የዛን ጊዜ በትንሽ ተሰርቶ ለብቻው ነው የወጣው።
እስቲ ሁለተኛውንም ይዩት እስቲ ካልኡንም ይዩት።
ካል ብቻ ሳይሆን ሳልስ አለው።
ሳልስ አለው። ሳልሱ ግን ቅንዋቱ ነው። ቆይ ካልኡን ይዩት። ካልኡ ራሱ በአጼ ቴዎድሮስ የተደረሰ ነው። በአጼ ቴዎድሮስ ዘመን የተደረሰ ነው። ካልኡ ቆይ
ወረቀቷም ጠንከር ያለ ናት። ማታ ስለመምጣቱ አይደለም ይሄ መመረጡ ነው። ይሄ እኮ አንተ መሳሪያ ነህ፣ ግን ለዚህ እሱ መረጠ እንጂ የሰራው መንፈስ ቅዱስ ነው። አንተ መሳሪያው ነህ።
12።
እናስበውም ይሄ ይኸውልህ ህብራና ውስጥ አለ፣ አዲስ አይደለም። ግን እንዲህ ተካቶ መልክ ሰጥቶ ቅደም ተከተሉን ይዞ አልመጣም። አሁን ይሄ 8 ቀን ብለው እኩሌታውን አልሄድም። እንደ ግብረ ሕማሙ መመክመክ ነው ወይ እናት ገዳሙንም አውቀዋል።
380 ናቸው።
አዎ ሁለት ጊዜ።
ሁለት ጊዜ መጥቻለሁ።
ታዲያ ባለቤት ነው። እኔ እኮ እንግዳ መስሎኝ ነው።
መጥቻለሁ። እዛ ቤተ መጻሕፍትም አሉ ሌሎች መጽሐፎች።
እንደዚህ የሚበቃ አለ ተከዚ ዋ
እዚያ አርዲት የሚመለከታቸው መጽሐፍ ሁላ እኮ አበርክተዋል።
ይህንን አደረግኩ ይህን አልኩ ማለት ባልፈልግም በመጽሐፍ ደረጃ ራሱ እንግዲህ ወደ 6 መጽሐፎች መሰለኝ በኢትዮጵያውያን ቅዱሳን ላይ እና ከዛ ባሻገር አሁን ይህን መልክዓ ጉባኤውን ሳዘጋጀው አሁን ለሁላችሁም በየቀኑ ከመላው አውሮፓ፣ ከአሜሪካ፣ ከካናዳ፣ ከመላው የአረቡ ዓለም፣ ከሀገር ውስጥም እየደወሉ ይህን የሚሰሙ አባቶች፣ ምእመናን፣ እናቶች፣ በገዳም ያሉ አባቶች ጭምር ምንድን ነው ሰው ነግሮኝ ነው ስለ የተዘጋጀው መጽሐፍ 3000 ገጽ ነው የሚባል ነገር ሰማን። ትልቅ ነው፣ ዋጋውም 25,000 ብር ነው እና 25,000 ብር የሚሸጥ መጽሐፍ ምን አይነት መጽሐፍ ነው እና እያሉ በቀጥታ ስልኬ ላይ ነው የሚደውሉት። እና ስለዚህ አንደኛ እነሱም እንደው እኔ ስታቀቃለሁ በቀጥታ ከአሜሪካ፣ ከአውሮፓ፣ ከአረቡ ዓለም ሲደውሉ ካርድ እየጨረሱ ነው የሚደውሉት እና በጣም ነው የምሳቀቀው። Record አድርጉልኝ ዋትሳፕ ወይ ቴሌግራም ላይ እያልኩ ነው ስልኬ ነው የምዘጋው እንጂ በስልክ አላወራቸውም። ያው ካለ እነሱ ከማሰብ አንጻር ነው። ስለዚህ አሁን ምን አሰብኩኝ፣ ለሁላችሁም በሚሆን መልኩ ምናልባት አንድ 15 ወይ 20 ደቂቃ የምትሆን እንደዚህ አይነት ጥያቄ ለሚጠይቀኝ ሰው ይችን ቪዲዮ forward አደርግለታለሁ። ከዛ ላይ መረጃውን ሙሉ መረጃውን ማግኘት ይችላል ማለት ነው። ለእያንዳንዱ ሰው በየቀኑ ቢያንስ በቀን በትንሹ ቢያንስ 4-5 ሰው ይደውላል እና ለእነዛ ሁሉ ማስረዳት በቴሌግራም በዋትሳፕም ይመጣሉ፣ በ record የሚጠይቁኝ አሉ። ምንነቱን እንወቀው ሰው ነግሮን ነው ነው የሚሉኝ እና ለእያንዳንዱ ማስረዳት ደግሞ ለእኔም ካለሁበት ጊዜ አንጻር ከባድ ነው የሚሆነው እና ስለዚህ አንዲት ቪዲዮ ማዘጋጀት ግዴታ ሆኖብኛል። ስለዚህ ምናልባት ይህን መልእክት ያው ገድለ ቅዱሳን ላይ በየቀኑ ሳቀርብ መጨረሻ ላይ attach አረጋታለሁ አብሬ።
እሺ፣ ያው እንደምታዩት መጽሐፉ ሁለቱ ቅጽ ማለት ይሄኛው ቅጽ አንድ ነው፣ ይሄኛው ቅጽ ሁለት ነው። ስለዚህ የተለያዩ ናቸው። ምናልባት ከለሩ መለየት ነበረብኝ መሰለኝ። ይሄ ቅጽ አንድ ነው። አሁንም ከታች ያለው ይሄ ቅጽ ሁለት ነው። ስለዚህ ይሄንን ቅጽ አንድና ቅጽ ሁለት ነው እንደ አንድ ሙሉ መጽሐፍ የተወሰደው። አሁን ይሄ ለህትመት ስለማያመች 3181 ገጽ ነው። እኔ ወደ ስንዝር ያህል ለመሄድ 3000 በ A4 size ነው። 3181 ገጽ በአንድ ቅጽ መሆን ስለማይችል ሁለት ቦታ እንዲከፈል ተደርጓል። ይሄ ሁለቱ ነው እንደ አንድ መጽሐፍ እየተቆጠረ ያለው እንጂ ይሄንን ብቻውን አንድ መልካ ጉባኤ ሲባል ይሄን ብቻውን አድርጋችሁ አታስቡት። ሁለቱ አንድ ላይ ነው የሚለው።
ወደ 14 ሚሊዮን ብር አልፏል ወጪው አጠቃላይ። እንደ የፈለገውን ያህል ክፍያ ቢከፈል በዚህ የጥራት ደረጃ በዚህ በሽሮ መልክ ሆኖ በቀይና በእንትን በዚህ ደረጃ በዚህ ጥራት ድጋሚ አይሰራም። እርግጠኛ ሆኜ የምነግራችሁ ሊሰራ ከቻለ ምናልባት ሊሰራ የሚችለው በ black and white ሆኖ ጽሁፉ በጣም ቀጣጥኖ ለእናንተም ለመጸለይ በሚያስቸግራችሁ መልኩ ሆኖ ነው። በ black and white ሆኖ ምናልባት ዋጋውም ግን በዚህ የጥራት ደረጃ አታገኙትም። እና ምናልባት ድጋሚም እኔም አሁን ከዚህ በኋላ ሌላ የምሰራቸው ሌሎች ብዙ ስራዎችም ስላሉኝ ልክ ዲያቆን ዮርዳኖስ ያኛውን ዝክረ ቅዱሳን መጽሐፉን ከጨረሰው በኋላ ድጋሚ አልሰራውም እንዳለው አላቅም። እኔም ወደፊት እንጂ ወደ ኋላ መመለስ ሀሳቡ የለኝም እና ነገ አለቀ ብያችሁ ከምትጨቀጭቁኝና እንትን ከምንል አሁን ይሄን ማስታወቂያ የምነግርላችሁ ለእናንተው ጥቅም ነው። ለእኔ ከፈለግኩ ለአንድ ነጋዴ 300 300 ወይ 500 500 ብር እየለቀኩ ብሰጠው ጠቅሎ ወስዶ ያከፋፍለዋል። ግን እንደዛ ማድረግ አልፈለግኩም። ከራሴ ውጭ የትም አታገኙትም። ስለዚህ እየወሰዳችሁ አንድ ስጦታ ስትሰጡ ለወዳጅ ዘመድም በስጦታ ብትሰጧቸው፣ በተለይ መንፈሳዊ ሕይወታቸው ላይ ችግር ላለባቸው ሰዎች ስጦታ ስጧቸው እና እንዲጠቀሙበት ንገሯቸው። አጠቃቀሙንም አስረዳን እያላችሁ ደግሞ ብዙዎቻችሁም ስለጠየቃችሁ ነው በዚሁ አጋጣሚ ይህንን የሚያዘጋጀሁት። ስለዚህ መጀመሪያ ቪዲዮ ላይ እንዳያችሁት አጠቃቀሙ በዚህ መልኩ ነው። እንዴት እናገኘዋለን የሚለው ጥያቄያችሁን ደግሞ ልመልስና ላብቃ። የምታገኙት በ account ወደ እኔ ገንዘቡን ትልካላችሁ። ገንዘቡን ከላካችሁ በኋላ ደረሰኝ ስትልኩልኝ ከደረሰኙ ጋር ለቤተሰብ ከሆነ ወይ ለራሳችሁ ከሆነ እንዳልኳችሁ የላኪ እና የተቀባይ ሙሉ ስምና ስልክ ስታስመዘግቡ እኔ ኮድ መልሼ እሰጣችኋለሁ። ያንን ኮድ ይዞ ሄዶ ያ ሰው መቀበል ይችላል። ስለዚህ ደረሰኛችሁን የምትልኩት በ0925 11 92 40 ላይ ለዋትሳፕ ብቻ፣ 0925 11 92 40 ለዋትሳፕ ብቻ ነው። ለቴሌግራም ብቻ ከሆነ ደግሞ 0912 06 32 11፣ ይሄ ቴሌግራም ብቻ ነው። 0912 06 32 11። የአቢሲኒያ ባንክ 61 33 70 91፣ 61 33 70 91 አቢሲኒያ ባንክ። ንግድ ባንክ 1016 45 78 635፣ 1016 45 78 635 ነው። በዚህ መንገድ ነው የምታገኙት። ደረሰኞቹን በነገርኳችሁ ቁጥሮች እየላካችሁልኝ በዛ መሰረት ኮድ እየወሰዳችሁ ከጊዮርጊስ ውቤ በረሃ አፓርትመንት ላይ እዛ ፎቅ ላይ ነው የሚገኘው ቢሮአችን። እዛ እየመጡ እንዲወስዱ ማድረግ ትችላላችሁ። ስለዚህ ነገ ከመጸጸት እንትረፍ ነው የምላችሁ። በመጨረሻ ይህን የምላችሁ አሁን ያለውን አያያዝ አይቼ ነው። ሁኔታዎች ምናልባት ከላሊበላ በኋላ ላይገኝ ይችላል። አሁን እንዳለው አካሄድ ህትመት ቤትም በጣም ብዙ ችግር ስለሆነ እያጋጠመኝ ያለው እንጃ ድጋሚ ወደ ህትመት ቤትም የመሄድ ሀሳቡም የለኝም ከዚህ በኋላ እና ባለው ጊዜ ተጠቀሙ። አምላከ አቡነ እስትንፋሰ ክርስቶስ ከጻድቁ ረድኤት በረከት ይክፈለን። አባታችን አንዱ ትልቁ ተጋድሏቸው ቅድም እንዳልኳችሁ መልክአ ቅዱሳንና ገድለ ቅዱሳንን ይደግሙ ነበር በየገዳሙ እየሄዱ።
እኛም አርአያቸውን እንከተል። ከበዓለ ዕረፍታቸው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።